قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአጁጅና ማዕጁጅ። አዘጋጅ ሰፊዩ ራሕማን ሐጂ አሕመዲን፣ አቅራቢ አብዱልመሊክ ሐጂ አሕመዲን። ክፍል 1። አላሁ ስብሓነሁ ወተዓላ አደምን ወደ ምድር አውርዶት ዝርዮቹ መባዛት ሲጀምሩ በጎሳና ነገድ ከፋፈላቸው። በጊዜው እጅግ በርካታ ነገዶች ቢሆኑ ከነዚያ ነገዶች መካከል ግን በይዘትም በብዛትም በባህሪም ለየት ያሉ ነገዶች ነበሩ። እነዚህ ነገዶች የሰውነት ቅርጻቸው ሰው መሆናቸውን እስኪያጠራጥር ድረስ እጅጉን ውጥንቅጥ የወጣ ነበር። ይሁን እንጂ በህልውናቸው እንደኛው ሰው ናቸው። ከቀሪው የሰው ልጆች ለየት የሚያደርጋቸው ነገራቶች በርካቶች ቢሆኑ ከእነርሱም ውስጥ ብርሃን አይስማማቸውም። እንዲያውም ጨለማን ከመውደዳቸው የተነሳ ለጨለማ ውዳሴና ቅዳሴ ያደርጉለታል። ከሌላ የሰው ዝርያዎች ጋርም በፍጹም አይስማሙም። ይህ ገለልተኝነታቸው በማህበራዊ ኑሯቸው ላይ ተጽዕኖ ከመፍጠሩም ባሻገር አንዱ የሌላኛውን ጎሳ እንኳን በትዳር እንዳይተሳሰር በማድረግ እርስ በእርስ እንዲጋቡ አስገድዷቸዋል። ስለ ማንነታቸው ትንሽ እንበል። ያዕጁጅና ማዕጁጅ ጎግ ማንጎግ ከኖህ ዘመን ትንሽ ቀደም ብሎ የነበሩ ነገዶች ሲሆኑ እጅግ ግዙፍና ጥንካሬያቸው በዘመኑ ከነበሩ ግዙፍ ሰዎች ጋር እንኳ አይስተካከልም ነበር። ያዕጁጅና ማዕጁጅ ነገዶች ወደ ሶስት ጎሳዎች ይከፈላሉ። አንደኛ፣ የመጀመሪያው እጅግ ግዙፍና ቁመታቸውም ልክ እንደ ዛፍ ረዣዥም ናቸው። ሁለተኛው ቀጣዩ መካከለኛ ቢሆኑም አንዱ ከአንዱ የማይበላለጡ ናቸው። ሶስተኛው ሌላኛው ደግሞ ጆሮአቸው እጅግ ትላልቅና ግዙፍ ከመሆኑ የተነሳ መተኛት ሲፈልጉ እንኳ አንደኛውን ጆሮአቸውን ያነጥፉትና የላይኛውን ደግሞ እንደ ብርድ ልብስ ይለብሱታል። እነዚህ ሶስተኛ ላይ የተጠቀሱት ጎሳዎች ከፍተኛ የሆነ የመራባት ወይም የመዋለድ ባህሪ ሲኖራቸው ኢብኑ ዓባስ በዘገቡት ሐዲስ ላይ የረሱላችን ሰለላሁ ዐለይሂ ወሰለም ከነዚያ ጎሳ አንድ አባት 1000 ልጆችን ሳይወልድ አይሞትም በማለት ገልጸውልናል። በዚህ ሁኔታ እነኚህ ነገዶች በሰው ልጅ አቅል ለማስተዋል በማይመች መልኩ ከዚያ ሩቅ ዘመን አንስቶ እስካሁንም በከፍተኛ ፍጥነት በመዋለድና በመባዛት ላይ ይገኛሉ። በዘመኑ ይኖሩ የነበሩ የተቀሩ የሰው ዘሮችም እነዚህ ነገዶች ያዕጁጅና ማዕጁጅ የሚሰሩትን ዘግናኝ ተግባርን ሲመለከቱ ይሸሹ ነበር። አብዛኛውን ጊዜ ከነዚህ ነገዶች ሰው ሲሞት እንደተቀሩት የሰው ዝርያዎች በመቃብር ከመቅበር ይልቅ ሰብሰብ ብለው ምንም ሳያስቀሩ በመብላት አጥንቶችን እያጠራቀሙ ቤቶችን ይገነቡበታል። ከነርሱ ውስጥም የተከበረ የሚባለውም ሌባና ነፍሰ ገዳይ ሲሆን ቋንቋቸውም ከተቀረው የሰው ዝርያ ፍጹም የተለያየ ነው። በዚህ ዘግናኝ ባህሪያቸው የተቀሩት የሰው ዝርያዎች ከያዕጁጅና ማዕጁጅ ነገዶች ራሳቸውን ከባድ ማራቅን ያረቁ ጀመር። ይህን ጥላቻ የተመለከቱትም የያዕጁጅና ማዕጁጅ ነገዶችም ለተቀሩት የሰው ልጆች የጥላቻ አጸፋ መልሳቸውን በዘግናኝ ተግባራቸው ይመልሱ ጀመር። በመጀመሪያ ያዕጁጆች ለተንኮላቸው ማስፈጸሚያ ይሆን ዘንድ አንድ የተበቃይ ቡድን በማደራጀት ወደ ሰዎች መንደር እየላኩ ሕፃናቱን በመግደል አንገታቸውን እየቆረጡ በየደጁ ማስቀመጥ ጀመሩ። ይህ እነርሱ ከሚፈጽሙት ትንሹ ተግባራቸው ነው። በመቀጠልም እነዚህ ነገዶች የሰው ዘርን ከነአካቴው ከምድረ ገጽ ለማጥፋት የረዥም ጊዜ ዕቅድ በመንደፍ ዕቅዳቸውን እውን ማድረግ ጀመሩ። ዕቅዳቸውም ወንዱ ካገኛት ሴት ሁሉ በመገናኘት ከእህቱ፣ ከእናቱ፣ ከልጁ ብቻ ልጅ ለመውለድ ከሁሉም ጋር እየተገናኘ ዘር ማባዛት ነው። ዕቅዳቸውም እውን ይሆን ጀመር። ቁጥራቸው የመጠንን ድንበር አለፈ። ምድርን እጅግ ወረሯት። ብዛታቸውን ካረጋገጡ በኋላም አጎራባች መንደር ላይ የሚገኙትን የሰው ዝርያዎች እንደ በግ እያረዱ መብላት ጀመሩ። ይህን ክስተት የሰሙ ከባድ የሕዝብ ብዛት ያለበትና ራቅ ባለ ስፍራ የሚኖሩ የሰው ዘሮችም ለብቀላ ወደ እነዚህ ነገዶች በመትመም በአላህ እርዳታ ከፍተኛ የሆነ ውጊያ ተዋግተው ያዕጁጆቹን ለጉዳት ዳረጓቸው። ይህን ጊዜም ትላልቅ የያዕጁጆች የጎሳ መሪዎች ሰብሰብ በማለት ከምድር ታች ብርሃን በማይኖርበት ሰዎች በማይደርሱበት የራሳቸውን ከተማ ለመመስረት ተስማሙ። በመጨረሻም ምድርን እየሰነጠቁ በመግባትና ከተማዎቻቸውን በመቆርቆር የተደራጀ የጦር ሰራዊትንም አቋቁመው አጤዎችንም ሾሙ። እነዚህ የያዕጁጅ ነገዶችም ከመሬት ውስጥ ያለውን የጽልመት ሕይወታቸውን ለረዥም ዓመታት ከገፉ በኋላ ከዕለታት አንድ ቀን ለአንድ ትልቅ ጉዳይ ንጉሣቸው ዘንድ ባለሥልጣኑ ተሰበሰበ። በስብሰባው ውስጥም በላይኛው የመሬት ክፍል ለሚኖሩ ሰዎች የተዘጋጁ የተለያዩ ሴራዎች ቢካተቱም መጨረሻ ላይ ግን የረዥም ዓመት ዕቅድ በመንደፍ አንድ ውሳኔ ላይ ደረሱ። ይህም ውሳኔ በላይኛው የምድር ክፍል ከሚኖሩት የሰው ዝርያዎች ሴቶችን ብቻ እየነጠሉ በመጥለፍ ወደ ታች ማስገባት፣ በመቀጠልም የጠለፉትን ሴቶች በመገናኘት ለእንግልት በመዳረግ፣ ከዚያም ወደ ታች የተጠለፉትን ሴቶች በማስረገዝና የእርግዝና ጊዜያቸውን አጠናቀው ሲወልዱ የአጁጆቹ ሕፃኑን ራሳቸው ዘንድ በማስቀረት እናቲቱን ቆራርጠው ከከርሰ ምድር አውጥተው በሳጥን አድርገው ይጥሏታል። በዚህ ሁኔታ ለረዥም ዓመታት ከዘለቁ በኋላ ከላይኛው የምድር ክፍል ከመጡት ሴቶች የተወለዱት ቅይጥ ልጆች በቅርጽ ከያዕጁጆች በመለያየት የራሳቸውን ትኩረት መሳብ ጀመሩ። ከነዚህ ቅይጦች መካከልም አይጁር የተባለ እጅግ ብልህና ጠንካራ ወጣት ይገኝበታል። ይህ ወጣት ከብልሃቱና ከጥንካሬው የተነሳ በትላልቅ የያዕጁጃውያን ባለስልጣናትና የጦር መሪዎች ዘንድ የተወደደ ነበር። ይህ ወጣት ወደፊት ለታቀደውም የሰዎች ጦርነት ትልቅ አስተዋጽኦ ያደርጋል ብለውም ይጠብቃሉ። ከዕለታት አንድ ቀን እነዚህ የያዕጁጅ ዝርያዎች በከርሰ ምድር በሚገኘው ቤተ መንግሥት ውስጥ ባለስልጣኖቻቸውና የጦር መሪዎቻቸው ወደ መሬት ለመውጣትና በሰው ልጆች ላይ ከፍተኛ ጦርነት በመክፈት የሰው ዘርን ከምድረ ገጽ ለማጥፋት ብሎም የሰማይ ነዋሪያንንም ለመደምሰስ ትልቅ ስብሰባ አካሄዱ። በዚህ የባለስልጣኑ ስብሰባ ላይም አይጁር የተባለው ዘረ ቅይጥ ወጣት ነበርና እንዲህ ሲል እሱም ሐሳቡን አቀረበ። እኛ የአጁጃውያን ለረዥም ዓመታት በከርሰ ምድር ታውረን ኑረናል። የሰው ዘር እኛን ከመርሳታቸው ባሻገር ታሪካችንን ሳይቀር ዘንግተዋል። ስለዚህም በደፈናው ለጦር ከመውጣታችን በፊት የሰው ልጆች የደረሱበትን የጦር ስልጣኔ አቅም መሰለል ይጠበቅብናል። ስለሆነም ከኛው ውስጥ የሰው ልጆችን በመልክ የሚመሳስሉ ወጣቶቻችንን መልምለን እኔንም ጨምሮ ለስለላ ከከርሰ ምድር እንድንወጣ ላኩን አለ። ባለስልጣኑና የጦር አዛዦቹ በሙሉ በአይጁር ሐሳብ እጅግ በመደነቅ የተልእኮን ኃላፊነትና ሙሉ በሙሉ ለእርሱ ሰጥተውት የወጣቶቹንም ምልመላ ራሱ እንዲያካሂድ ሾሙት። በመቀጠልም አይጁር እንደራሱ ያለ ዘረቅይጥ 10 ወጣቶችን በመመልመል ተልእኳቸውን በሚገባ አስረድቷቸው ጉዞ ወደ ምድር መውጫ በር አቀኑ። እነዚህ ለረዥም ዓመታት በከርሰ ምድር ታጉረው የነበሩት 11 ዘረቅይጥ ፍጥረታት ለመጀመሪያ ጊዜ ከከርሰ ምድር ውጭ ወደ ምድር ገጽ አይጁርን በማስቀደም ብቅ አሉ። ልክ ከምድር ወጥተው የመጀመሪያ እይታቸውን ወደ ፍጥረተ ዓለሙ ሲያደርጉ ሁሉም በግርምት ተዋጡ። አዲስ ዓለም፣ ጥርት ያለ ሰማይ፣ ንጹሕ አየር፣ የምትሞቅ ፀሐይ፣ በቃ ይህ ሁሉ በግርምት ማዕበል ውስጥ አቁሞ አዋለላቸው። ምክንያቱም ምድር ውስጥ ተወልደው ምድር ውስጥ ያደጉ ፍጥረታት ናቸውና ይህ ዓለም ለእነርሱ ድንቅና አዲስ ነበር። በማያውቁት ዓለም ላይ ድንገት መከሰታቸው በአግራሞት መስጧቸው እርስ በእርስ ማውራታቸውን ትተው ዙሪያቸውን ግራ በመጋባት መልኩ ይቃኛሉ። ከዚያም ወደ ሰዎች መንደር ጉዞ ጀመሩ። በጉዟቸው ላይም ሰዎችን በንቀትና እጅግ ጥላቻ በተሞላ መልኩ ይመለከቷቸው ነበር። ምክንያቱም እነዚህ የዘረቅይጥ ወጣቶች ከቅድመ አያቶቻቸው አንስቶ እየሰሙ ያደጉት የሰው ዘር በአጠቃላይ ለእነርሱ ጠላቶች እንደሆኑ ነው እንጂ በእናቶቻቸው ሰው መሆናቸውን አያውቁም ነበር። ይህን ሁኔታቸውን የተመለከተው ብልሁ አይጁርም አብረውት ላሉት ዘረቅይጥ ወጣቶች፣ ወገኖቼ ሆይ፣ እነዚህ በላይኛው ምድር የሚኖሩት የሰው ዘሮች ለእኛ እጅግ ጠላቶቻችን መሆናቸውን ታውቃላችሁ። ማንነታችንን ካወቁ ተራ በተራ ነው የሚቆራርጡን። ስለዚህም ማንነታችሁ ላይ እጅግ ተጠንቀቁ። በውስጣችሁ ያለውን ጥላቻ ግልጽ አታሳዩአቸው። እኛ ላይ ኃላፊነት የጣሉና የእኛን መልስ በጉጉት የሚጠብቁ ሕዝቦች አሉና በብልሃት እንንቀሳቀስ በማለት ምክር ሰጣቸው። አይጁር በትኩረት ወደ ሰው ልጆች አለባበስና ቋንቋ ሲመለከት ካደገበት ቋንቋና የአለባበስ ወግ እጅግ ይለያልና ራሱና አብረውት ያሉ ወጣቶችን እንደ ዱዳ ሆነው ወደ ሕዝቡ ለመቀላቀል ወሰኑ። ይህን ሐሳብ ለጓደኞቹ አቅርቦ በመስማማት በምን መልኩ ወደ ከተማ ገብተው ከሰው ዘሮች መቀላቀል እንዳለባቸው ሲወያዩ ድንገት በአቅራቢያ ከሚገኘው ተራራ በኩል አዋራ እያስነሳ ወደ እነርሱ የሚቀርብ እንግዳ ነገርን ተመለከቱ። ያም እንግዳ ነገር የሰው ልጆች ነበሩና ወደ ዘረቅይጦቹ መጠጋት ጀመሩ። ይህን ጊዜ አይጁርና ግብረ አበሮቹ በከፍተኛ ጭንቀት ውስጥ ወደቁ። የሰው ዘሮች ምስጢራቸውን አውቀውባቸው ሊያጠፏቸው እንደሚመጡም በመገመት ክስተቱን በትዕግስት መከታተል ጀመሩ። ፈረሰኞቹ የሰው ዘሮችም በፍጥነት ወደ ዘረ ቅይጦቹ ወጣቶች በመድረስ እነማን ናችሁ? ከየት ነው የመጣችሁት? ወደ የትስ ነው የምትሄዱት? አሏቸው። ይሁን እንጂ የፈረሰኞቹ ንግግር ለዘረ ቅይጦቹ ምንም የማይገባቸው ቋንቋ ነውና ዝምታን መልስ አደረጉ። ፈረሰኞቹም በተደጋጋሚ ጥያቄውን ቢያቀርቡላቸውም የአጁጃውያኑ ሊመልሱላቸው ባለመቻላቸው ከፈረሰኞቹ ዋናቸው የሆነው የአጁጃውያኑ እንዲገደሉ አዘዘ። የአጁጃውያን መሆናቸውን ማንም አያውቅም። ይህን ጊዜ ከፈረሰኞቹ አንደኛው ለአዛዡ ከምንገድላቸው ወደ ባሪያ ገበያ አውጥተን እንሽጣቸው በማለት ሹክ አለው። አዛዡም በጓደኛው ሐሳብ ተስማምቶ ወደ ባሪያ ገበያ የአጁጃውያኑን ይዘው ጉዞ ጀመሩ። ወደ ገበያው እንደደረሱም የፈረሰኞቹ አዛዥም የባሪያ ነጋዴዎችን በማስጠራት ለሽያጭ ያዘጋጃቸውን ዘረቅይጥ ወጣቶች አቀረበላቸው። የባሪያ ነጋዴውም በግርምት ወጣቶቹን እየተመለከተና በተክለ ሰውነታቸው እየተገረመ ከየት ነው ያመጣሃቸው? የየት ሀገር ነዋሪያንስ ናቸው? በማለት አዛዡን ፈረሰኛ ጠየቀው። የፈረሰኞቹ አዛዥም በቁጣ ደንፍቶ ከየትም ይምጡ ከየት አንተን አይመለከትህም፣ ትገዛቸዋለህ ወይስ ለሌላ ልሽጣቸው አለው። የባሪያ ነጋዴውም በፈረሰኛው ሐሳብ ተስማምቶ ዘረቅይጥ ወጣቶቹን ሂሳብ ለፈረሰኛው ከፍሎ ወደ ባሪያዎቹ አቀላቀላቸው። በመቀጠልም ወደ ሽያጭ ቦታ ሁሉንም እየነዳ በመውሰድ ላይ ሳለ ድንገት ወደ ኋላ ዞር ሲል ከያዕጁጃውያኑ አንደኛው የውሻ ስጋ ሲበላ ተመለከተው። እጅግ በመደናገጥ አንተ ሰው ምን እየበላህ ነው ሲለው ምንም አይነት መልስ ሳይሰጠው በእጁ የያዘውን ስጋ እየበላ ጉዞውን ቀጠለ። ይህን ሁሉ ሲመለከት በሁኔታቸው ግራ የተጋባውም ነጋዴ እነዚህ ሰዎች ከየት እንደመጡና የምን ጎሳ እንደሆኑ ለማወቅ ፈልጎ ቢያናግራቸውም ከንቱ ልፋት ሆነበት። ምክንያቱም የሚለውን ሊረዱት አይችሉም። ቢረዱት እንኳን ሊመልሱለት አይችሉምና። ነጋዴውም ይህን ሁኔታቸውን ሲያይ ያ ፈረሰኛ ዱዳና መስማት የተሳናቸውን ሰዎች ሸውዶ እንደሸጠለት በመገንዘብ እርሱም በርካሽ ቢሆን ለሌላ ሰው ሸውዶ ለመሸጥ ወሰነ። ይቀጥል።